የዓለማችን ታሪክ የግሏ፣ የእሷ ታሪክም የዓለማችን ታሪክ ነው። ስሟና ተጽዕኖዋ ዓለምን ያክላል። ሳይዟ ግን ጥንጥ መንደር። ዘመናዊው ዓለምን ገዛችው፣ ሸጠችው፣ አነሳች፣ ጣለችው። እንዳሻት ሆነችበት፣ እንዳሻት ሆነላት። በአጠቃላይ ዓለም ሁሉ የሰገደላት ጥንጥዬ ንግሥት፣ የአጤና እቴጌዎቹ ዋሻ። ዓለም መላ አካሏ እንግሊዝ ነው። ታሪክን ስታዩ ገዝፋ ከፊታችሁ ትደቀናለች። ዓለምን በራሷ ቋንቋ ማናገር ችላለች። ወደ እግር ኳስ ስታዩ ፕሪምየር ሊግን ይዛ ወዬ ትላችኋለች። የዘመናዊው እግር ኳስ እናት ነችና።
Nani. Rooney! Oh, wonderful! What a
በየዓመቱም በመላው ዓለም ከ4 ቢሊዮን በላይ ተመልካቾች አይናቸው ፕሪምየር ሊጉ ላይ ነው። እሷ ደግሞ በየዓመቱ በቢሊዮን ዶላሮች ገቢን ታገኝበታለች። ሰማይ ጠቀስ ፎቆች ሳይኖሩ በፊት እንኳን የለንደንን ሰማይ የገዛ የእንግሊዝ ዘላለማዊ ምልክት፣ ጊዜን የሚቆጣጠር ግርማ ሞገስ፣ ድምፁ ሲያስተጋባ የለንደን ልብ ይመታል። ዜናውም ሐሜቱም ሁሉ የሚጀምረው ከሱ ነው። ይህ ግዙፍ የድንጋይ አምባና የብረት ደወል የትውልዶችን ታሪክ ሲያዩ የኖሩ፣ በአያሌ ነገሥታት ዘመን ያለፉ፣ ዕድሜ የማይሽራቸው የለንደን ትዝታዎች ናቸው። ቢግ ቤን ሲደወል ሁሉም ጆሮ ይሰጣል። ወደ Tower of London ስትገቡ ጊዜ ቆሞ ቀርቶ ወደ ኋላ ተጉዘው የነገሥታት ግርግር፣ የሴረኞች ሹክሹክታ፣ የጀግኖች ትንቅንቅ ወደ ነበረበት ዓለም እንደተሸነቀሩ ይሰማዎታል። ይህ ጥንታዊ ግንብ የደም፣ የክብር፣ የተስፋና የፍርሃት ማዕከል ነበረ። ድንጋዮቹ ራሳቸው የታሪክ ድምፅ ያሰማሉ። የእቴጌዎች ትንፋሽ፣ የጦረኞች ሰይፍ፣ የሀገር ፍቅር ታሪክ ያለፉበት ምድር። እዚህ ጋር ታሪክ በድንጋይና በደም ተጽፏል። የለንደን አይንማ ልክ ግዙፍ የብረት ጎማ ላይ ተቀምጠህ ከተማዋን ከሰማይ ላይ እንደምትንከባለል ያህል ነው። በደመናዎች መካከል እንደ መንሳፈፍ፣ የለንደንን ውበት ከላይ ሆኖ መመልከት፣ በዙሪያህ ያሉ መብራቶች የከዋክብትን ብርሃን የሚመስሉበት፣ ከታች ያለው ቴምዝ ወንዝ ደግሞ እንደ ብር የሚፈስበት ልዩ ስፍራ። ከዚህ በላይ ምን አለ? ይህ ተአምር በምሽት ከተማዋን የምትቃኙበት የፍቅር ቀጠሮ፣ በቀን ደግሞ የጉብኝት ማስታወሻ ነው። 1000 ዓመት የሚጠጋ ዕድሜ ያለው ኦክስፎርድ እና ታናሹ ካምብሪጅ ዩኒቨርሲቲዎችም የእውቀት ብርሃንን እየፈነጠቁ አሁን ድረስ ዘልቀዋል። ማንቸስተር፣ በርሚንግሃም፣ ሊቨርፑል፣ ኒውካስል ያሉ ትላልቅ ከተሞቿም ከእግር ኳስ ክለቦች በላይ ናቸው። እዚህ ጋር የእንግሊዝ ብሔራዊ ማንነትንና ታሪክ ታትሞ እናገኘዋለን። የጊዜው እንቆቅልሽ ስቶንሄንጅ ስትሄዱ ምናልባትም ወደ ሌላ ዓለም እንደተጓዛችሁ ይሰማችኋል። እነዚህ ግዙፍ ድንጋዮች እንዴት እዚህ ተከመሩ? ለምንስ? የጥንት አባቶች መልእክት ነው ወይስ የጠፉ ስልጣኔዎች ትዝታ? ይህ ቦታ እውነትም አስደናቂ ነው። ንጉሳዊ ቤተሰብ ማለት እንግሊዝ ራሷ ናት። እንግሊዛውያን ብሔራዊ መዝሙር የላቸውም። እንደ መዝሙር አንድ ላይ የሚሉት ነገር ቢኖር "God save the King" ወይም እግዚአብሔር ንጉሱን ይጠብቅ የሚለውን መፈክርን ነው። እንግሊዛውያን ነገስቶቻቸውን በእጅጉን ያከብራሉ። የቤኪንግሃም ቤተ መንግስትማ ቤተ መንግስት ብቻ አይደለም። ይህ የእንግሊዝ ልብ፣ የታሪክ ማዕከል፣ የስልጣን ምልክት ነው። በሮቹ ሲከፈቱ ታሪክ ይከፈታል። በውስጥ ያሉት ምስጢሮች ዓለምን ያስደምማሉ። የእኛው ልዑል፣ ልዑል አለማየሁ ቴዎድሮስስ በለንደን አቅራቢያ በሚገኘው ለ1000 ዓመታት የንጉሣዊ ቤተሰብ መኖሪያ በነበረው በዝነኛው ዊንዞር ቤተ መንግሥት እንደተቀበረ ስንቶቻችን እናውቅ ይሆን? የዘበኞች ለውጥ ትዕይንትን ስታዩ ልባችሁ በሐሴት ቀጥ ልትል ይዳዳታል። ቀይ ካፖርት የለበሱ በክብር የቆሙ ወታደሮች፣ የእንቅስቃሴያቸው ቅጥነት፣ የሙዚቃው ዜማ፣ የደንባቸው ጥብቅነት፣ ይህ ሁሉ አንድ ላይ ሲደመር የእንግሊዝን ወግና ታሪክ በአይን ያሳያል። እነዚህ ሁሉ ነገሮች አንድ ላይ ሲደመሩ እንግሊዝ ምን እንደሆነች ያሳያሉ። ለእንግሊዛውያኑ ታላቅ ታሪክ፣ ዘመን የማይሽረው ወግ። ነገር ግን መርሳት የሌለብን የእንግሊዝ ግዙፍና አስደናቂ ታሪክ ስንል ለሌሎች ሕዝቦች የጭቆና፣ የግድያና የባርነት ታሪክም ነው። በሰው ልጅ ታሪክ ግዙፉና ፀሐይ በእንግሊዝ ግዛት አትጠልቅም የተባለለት የቅኝ ግዛት empire ን ከህንድ እስከ አሜሪካ፣ ከአውስትራሊያ እስከ አፍሪካ ሲገነቡ፣ የአትላንቲክ የባሪያ ንግድን ሲዘረጉ፣ በከፋፍሎ መግዛት ፖሊሲያቸው ዓለምን እንዳሻቸው የገዙት እንግሊዞች የቅኝ ግዛትና የባርነት ቦምቦች አሁንም ድረስ እዚህም እዛም እየፈነዱ ዓለማችንን በማስለቀስ ላይ ናቸው። ይህንንም እንቃኘዋለን። ስለ ሼክስፒርም እናወራለን። ይህ ስም በራሱ ዓለም ነው። የእንግሊዝ ቋንቋ ፈጣሪ፣ የልብ ንጉሥ፣ የነፍስ ሐኪም። በዛሬው 59ኛው የዓለምን ይወቁ episode ኣችን ወደ እንግሊዝ ተጉዘን እነዚህንና ሌሎች እንግሊዝን የሚመለከቱ እጅግ አስደማሚ እውነታዎችን እንቃኛለን። ለዛሬ አንድ የትብብር ጥያቄ ልጠይቃችሁ ነው። የቻናላችን analytics እንደሚያሳየው ከሆነ አብዛኞቻችሁ ተመልካቾቻችን subscribe ሳታደርጉ ነው የምትከታተሉን። ፕሮግራማችንን ከወደዳችሁትና እኛን ለመደገፍ በነፃ ማድረግ የምትችሉት አንድ ነገር አለ። ይሄውም subscribe ማድረግ ነው። ስለዚህ subscribe ካላረጋችሁ subscribe እንድታደርጉ፣ like እና comment ስታደርጉልን ደግሞ ተደራሽነቱ ይጨምርልናልና like በማድረግም አስተያየታችሁን እንድትሰጡን በትህትና ጠይቃችኋለሁ። ሁላችሁም እስካሁን አብራችሁን ላላችሁና comment የምትሰጡን ደግሞ ከልብ አመሰግናለሁ። አሁን በቀጥታ ወደ እንግሊዞች ሀገር። የዩናይትድ ኪንግደም ወይም UK አካል የሆነችው እንግሊዝ ተቀጥላ ስሟ ብሪታንያ፣ ህዝቦቿ እንግሊዛውያን ወይም ብሪታንያውያን በመባል ይታወቃሉ። ዩናይትድ ኪንግደም ማለት አራት ሀገሮች ማለትም እንግሊዝ፣ ስኮትላንድ፣ ዌልስ እና ሰሜን አየርላንድ አንድ ላይ በመሆን የተመሰረተ ሀገር ነው። በ130 ሺህ ካሬ ኪሎ ሜትር የቆዳ ስፋቷ በስተሰሜን ከስኮትላንድ፣ በስተምዕራብ ደግሞ ከዌልስ ጋር የየብስ ድንበር ስትጋራ፣ በስተምስራቅ በኩል በ North Sea፣ የእንግሊዝ ቻናል ደግሞ በስተደቡብ ከአውሮፓ አህጉር ይለዩዋታል። አገሪቱ በስተምዕራብ በአይሪሽ ባህር እንዲሁም በአትላንቲክ ውቅያኖስ የባህር ጠረፍ አላት። መልክዓ ምድሯ ኮረብታዎች፣ ሰፋፊ ሜዳዎች፣ የባህር ዳርቻ ቋጥኞችና ደጋማ ቦታዎችን ሲያካትት በአጠቃላይ በሶስት ዋና ዋና መልክዓ ምድራዊ ክልሎች ትከፈላለች። በደቡብና በምስራቅ ያሉት መልክዓ ምድሮቿ በአብዛኛው ዝቅተኛ ሜዳዎችንና የገጠር መሬቶችን ያቀፉ በመሆናቸው ለእርሻ ተስማሚ ያደርጋቸዋል። ይህ ክልል ለም የሆነውን የምስራቅ አንግሊያ የእርሻ መሬት እንዲሁም የሳውዝ ዳውንስ እና የሰሜን ዳውንስ የኖራ ኮረብቶችን ያካትታል። ሚድላንድስ ተብሎ የሚጠራው የእንግሊዝ ማዕከላዊ ክፍል የጠፍጣፋ መሬትና ዝቅተኛ ኮረብታዎች ድብልቅ ነው። በታሪክ ይህ ክልል በኢንዱስትሪ አብዮት ውስጥ ቁልፍ ሚና የተጫወተ ሲሆን አሁንም ጠቃሚ የማኑፋክቸሪንግ እና የኢኮኖሚ ማዕከል ነው። የእንግሊዝ የጀርባ አጥንት ተብሎ የሚጠራው ፔናይንትስ የተሰኘው ሰንሰለታማ ተራራ በሰሜን በኩል በማለፍ ምዕራባዊና ምስራቃዊ እንግሊዝን ይለያል። ይህ ክልል እንደ ሌክ ዲስትሪክት ካሉ ሌሎች ደጋማ ቦታዎች ጋር የእንግሊዝ ከፍተኛ ጫፎችን የያዘ ሲሆን ስካፍል ፓይክ 978 ሜትር ከፍታ ያለው የአገሪቱ ትልቁ ጫፍ ነው። ደቡባዊ እንግሊዝ በኢኮኖሚያዊ ጥንካሬው፣ በግብርናው፣ በቱሪዝምና በታሪክ ይታወቃል። ሞቃታማ የአየር ንብረት፣ ለስላሳ የገጠር መሬትና የባህር ዳርቻ መዝናኛዎችም አሉት። በደቡባዊ እንግሊዝ የዩናይትድ ኪንግደም ዋና ከተማና ትልቋ ከተማ ለንደን ዓለም አቀፍ የፋይናንስና የፖለቲካ ማዕከል ስትሆን፣ ኦክስፎርድ እና ካምብሪጅ ከተሞች ደግሞ በዩኒቨርሲቲዎቻቸው ዓለምን የሞሉ ስመኞች ናቸው። መቼም ታይታኒክን የማያውቅ አይኖርምና የሆሊውድ ከዋክብቶቹ ሊዮናርዶ ዲካፕሪዮ እና ኬት ዊንስሌት ቀደም ሲል በፈረንጆቹ በ1912 ዓ.ም የተከሰተውን የመርከቢቱን አሳዛኝ ታሪክ በ1997 ዓ.ም ከሆሊውድ ጋር አብረው ከምድር በማይመስል የተውኔት ልህቀት ከፍጥረት ልብ ከትበውት ሲያልፉ፣ እነሱ የምንጊዜም ቁንጮ ከያንያን፣ ፊልሙም የምንጊዜም ቀዳማይ ተውኔት ሆኖ ሰፍሯል። ታዲያ የእንግሊዟ ሳውዝሃምፕተን ወደብ በወቅቱ ስመኛዋ ታይታኒክ መርከብ በኋላ የመጨረሻዋ የሆነውን የመጀመሪያ ጉዞዋን ስታደርግ በሺዎች የሚቆጠሩ እንግሊዛውያን በእማኝነት ተሰብስበው እያጨበጨቡ መርከቢቷን የሸኙበት ከታሪካዊ ክስተቷ ታይታኒክ ጋር ቀጥተኛ ግንኙነት ያለው ትልቅ ወደብ ነው። ብራይተን በባህር ዳርቻ መዝናኛ ሪዞርቶች፣ ብሪስቶል ደግሞ በጠንካራ የአየር ላይ ትራንስፖርት ኢንዱስትሪ የሚታወቁ ሌሎች ከተሞች ናቸው። ሰሜናዊ እንግሊዝ ደግሞ የኢንዱስትሪ ታሪክ፣ አስቸጋሪ መልክዓ ምድሮችና ጥልቅ የእግር ኳስ ማዕከል ነው። ፔናይንስ በዚህ ክልል ውስጥ የሚያልፍ ሲሆን ሌክ ዲስትሪክት እና የዮርክሻየር ዴልስ ብሔራዊ ፓርክ የክልሉ አካላት ናቸው። በዚህ አካባቢ የሚገኙት ታዋቂ ከተሞችን ስንቃኝ የፋይናንስ፣ የሙዚቃና የእግር ኳስ ማዕከል የሆነችው የማንቸስተር ከተማ፣ ሊቨርፑል ደግሞ በዝነኛው rock band ዘ ቢትልስ፣ በባህር ላይ ታሪኳ እንዲሁም በሊቨርፑል እግር ኳስ ክለብ ትታወቃለች። ሊድስ ከተማ የፋይናንስ ማዕከል ስትሆን ኒውካስል በምሽት ሕይወቷና ውብና ታሪካዊ ድልድዮቿ ስሟ ገኖ ይወጣል። ሼፊልድ ደግሞ በብረታ ብረት ኢንዱስትሪዋ እንዲሁም ፈጠራዎቿ ትታወቃለች። ምስራቃዊ እንግሊዝ ጠፍጣፋና ለም ሲሆን በግብርናው፣ በታሪካዊ ከተሞቹና በባህር ዳርቻ ውበቱ ገናና ነው። የሰው ሰራሽ ሐይቆችና የተለያዩ ወንዞች ጥርቅሙ ኖርፎልክ ብሮድስ በጀልባ ለመጓዝ ተወዳጅነቷ፣ ኖርዊች በመካከለኛው ዘመን ቅርስነቷ፣ ኢፕስዊች በወደቧ፣ ፒተርብራ ደግሞ በካቴድራሏና በኢኮኖሚዋ ትታወቃለች። የሚድላንድስ የባህልና የኢኮኖሚ ዋና ማዕከል በመባል የምትታወቀዋ በርሚንግሃም ከተማ እንግሊዝ ውስጥ ሁለተኛዋ ትልቅ ከተማ ነች። በርሚንግሃም በኢንዱስትሪ ቅርሷ ትታወቃለች። የማኑፋክቸሪንግ እና የፈጠራ ማዕከል በመሆን በኢንዱስትሪ አብዮት ወቅት ቁልፍ ሚናን ተጫውታለች። ፔኪ ብላይንደርስ በመባል የሚታወቁት የ19ኛውና የ20ኛው ክፍለ ዘመን gang የበርሚንግሃም ያለፈውን ዘመን ሌላኛው መልኳ ያሳዩናል። በቅርብ ዓመታትም በፊልም ተሰርቶ በመላው ዓለም ተወዳጅነትን ማግኘት ችሏል። ምዕራባዊ እንግሊዝ የገጠሩን ባላገራዊ ውበት ከኢንዱስትሪው ቅርስ ጋር ያዋህዳል። ኮትስዎልድስ ውብ መንደሮችን ሲሸክፍ፣ ትላልቅ ከተሞች ደግሞ በኢኮኖሚው ጠቃሚ ሆነው ቀጥለዋል። የክልሉ ትልቋ ከተማ ብሪስቶል በባህር ላይ ታሪኳና በአየር ላይ ትራንስፖርት፣ ግሎስተር የመካከለኛው ዘመን ካቴድራል ሲኖራት፣ ባዝስ በሮማውያን መታጠቢያ ባዞቿ፣ ኤግዚተር ደግሞ በካቴድራሏና በንግድ ታሪኳ ትታወቃለች። የበርካታ ትላልቅ ወንዞች መገኛ የሆነችው እንግሊዝ ቴምስ ወንዟ በለንደን ከተማ ውስጥ የሚያልፍ ለንግድና ለትራንስፖርት አገልግሎት የሚውል ጠቃሚ የውሃ መንገድ ሲሆን፣ በዩናይትድ ኪንግደም ውስጥ ረዥሙ ወንዝ የሆነው የሴቨርን ወንዝ መነሻውን ዌልስ አድርጎ በምዕራባዊ እንግሊዝ ውስጥ ካለፈ በኋላ ወደ ብሪስቶል ቻናል ይፈሳል። ከሌሎች ጠቃሚ ወንዞች መካከል ሚድላንድስ ውስጥ የሚያልፈው ትሬንት ወንዝ እንዲሁም በሊቨርፑል ከተማ ውስጥ የሚያልፈው ሜርሲ ወንዝ በታሪካዊ ሁኔታ ለንግድና ለኢንዱስትሪ ቁልፍ የውሃ መስመሮች ናቸው። የእንግሊዝ ሰፊ የባህር ዳርቻ ከፍተኛ ገደላማ አለቶች፣ አሸዋማ የባህር ዳርቻዎች እንዲሁም እንደ ሳውዝሃምፕተን፣ ዶቨር እና ሁል ያሉ ጠቃሚ የወደብ ከተሞች ይገኙበታል። ወደ ፈረንሳይ የሚመለከቱት የዶቨር ነጭ አለቶች የሀገሪቱ በጣም ተምሳሌታዊ የሆኑት የባህር ዳርቻ ገጽታዎች ናቸው። ሀገሪቱ መጠነኛ የሆነ የባህር ከባቢ አየር አላት። ይህም ዓመቱን ሙሉ በመለስተኛ የአየር ጠባይና በአንጻራዊነት ከፍተኛ ዝናብ ይታወቃል። እንግሊዝ ውስጥ በዓመቱ ካሉት ቀናት በ164 ቀናት ዝናብ ይዘንባል። ይህም ለዝናብና ቀዝቃዛ አየር ወዳጆች ተመራጭ ያደርጋታል። ክረምቶች በአጠቃላይ ቀዝቃዛ ሲሆኑ አማካይ የሙቀት መጠኑ ከ1 እስከ 7 ዲግሪ ሴንቲግሬድ ይደርሳል። ይሁን እንጂ አልፎ አልፎ በረዶ በተለይም በሰሜንና ከፍ ባሉ አካባቢዎች ሊከሰት ይችላል። የበጋ ወቅቶች በአንጻሩ ከመለስተኛ እስከ ሞቃት ሲሆኑ የሙቀት መጠኑ በአብዛኛው ከ15 እስከ 25 ዲግሪ ሴንቲግሬድ ይደርሳል። ይሁን እንጂ አልፎ አልፎ የሙቀት ማዕበል የሙቀት መጠኑን ከ30 ዲግሪ ሴንቲግሬድ በላይ ከፍ ሊያደርገው ይችላል። በጣም ሞቃታማዎቹ ክልሎች ለንደንንና በአካባቢዋ ያሉትን አካባቢዎች ጨምሮ በተለምዶ በደቡብ ምስራቅ የሀገሪቱ ክልል ውስጥ ይገኛሉ። የእንግሊዝ ብሔራዊ ሰንደቅ ዓላማ ቀለል ያለ ሆኖም ታሪካዊ ንድፍ ያለው ሲሆን ነጭ ዳራ ላይ ቀይ መስቀልን የያዘ ነው። ይህ የእንግሊዝ ጠባቂ ነው ብለው በሚያምኑት በቅዱስ ጊዮርጊስ ስም ተሰይሞ የቅዱስ ጊዮርጊስ መስቀል በመባል ይታወቃል። ከመካከለኛው ዘመን ጀምሮ ከእንግሊዝ ጋር የተቆራኘው ይህ ሰንደቅ ዓላማ በ13ኛው ክፍለ ዘመን መገባደጃ ላይ እንደ ብሔራዊ ምልክት ተቀባይነት አግኝቷል። የቀይ መስቀሉ አመጣጥ በእንግሊዝ ፈረሰኞች ጥቅም ላይ ወደዋለበት ወደ ክሩሴድ የመስቀል ጦርነቶች ታሪክ የሚመልሰን ሲሆን፣ ሮማዊ ወታደርና ክርስቲያን ሰማዕት የሆነው ቅዱስ ጊዮርጊስ በ14ኛው ክፍለ ዘመን በንጉሥ ኤድዋርድ ሶስተኛ የእንግሊዝ ቅዱስ ጠባቂ እንዲሆን የታወጀ ሲሆን፣ ይህም የሰንደቅ ዓላማውን ትርጉም የበለጠ አጠናክሮታል። የሰንደቅ ዓላማው ቀለሞች ትርጉማቸውን ስናይ ቀዩ መስቀል ድፍረትን፣ መስዋዕትነትንና የአገሪቱን የክርስትና ቅርስ የሚያመለክት ሲሆን፣ ነጩ ዳራ ደግሞ ሰላምንና ንጽህናን ይወክላል። ዛሬ የእንግሊዝ ሰንደቅ ዓላማ በስፖርት ዝግጅቶች፣ በመንግስታዊ ሥነ ሥርዓቶችና በብሔራዊ በዓላት ላይ በግልጽ ይታያል። በተጨማሪም የዩናይትድ ኪንግደም ብሔራዊ ሰንደቅ ዓላማ በሆነው በዩኒየን ጃክ ውስጥ ቁልፍ አካል ነው። ረዥምና እልፍ ገጽታዎች ያሉት ወረራዎች፣ ፖለቲካዊ መፈንቅለ መንግስቶች፣ ማህበራዊ ለውጦች፣ የህዝቦች ጭቆና እንዲሁም የዓለም አቀፍ ኤምፓየር መስፋፋት የታየበት የእንግሊዝ ታሪክ የጠቅላላው ዓለም ታሪክ ላይ ገናና ተጽዕኖን ያሳደረ ግዙፍ ታሪክ ነው። ከጥንስሱ ስንጀምር የእንግሊዝ የመጀመሪያዎቹ የታወቁ ሰፋሪዎች የድንጋይ ዘመን ሰዎች ሲሆኑ፣ እነሱም የመኖሪያ አካባቢያቸውን፣ የተለያዩ ጥንታዊ የአርኪኦሎጂ መሳሪያዎችንና ዋሻ ላይ የተሳሉ ስዕሎችን ጥለው አልፈዋል። ከጊዜ በኋላ እነዚህ ቀደምት ሰዎች ለሴልቲክ ጎሳዎች ቦታቸውን ሲለቁ፣ ከነዚህም መካከል የደሴቲቱ የመጀመሪያውን ሕዝብ መሰረት የፈጠሩት ብሪቶኖች ወይም Britons ይገኙበታል። እነዚህ ጎሳዎች ምንም እንኳ አብዛኛው ታሪካቸው በአፍ በቃል ትውፊት ቢተላለፍም ልዩ ጥበብ፣ ሃይማኖትና ማህበራዊ መዋቅሮች ያሏቸው የበለጸገ ባህልን አዳብረዋል። በ43 ዓመተ ምህረት ሮማውያን በንጉሠ ነገሥት ቀላውዴዎስ ስር ብሪታንያን ወረሩና ለ400 ዓመታት ያህል በቁጥጥራቸው ስር አቆዩአት። የሮማውያን ብሪታንያ እንደ የያኔዋን ሎንደኔም የአሁኗን ለንደን ያሉ ከተሞችን በማቋቋምና መንገዶች፣ የአድሪያን ግንብ እንዲሁም የውሃ ማስተላለፊያ መስመሮችን በመገንባት ጉልህ የሆነ የእድገት ጊዜን ያመለክታል። የሮማውያን አገዛዝ ለዘመናዊ የሕግ ስርዓቶች መሠረት የጣለውን የከተሞች መስፋፋትን፣ ክርስትና ሃይማኖትንና የሮማውያን ሕግን አመጣ። ይሁን እንጂ በአምስተኛው ክፍለ ዘመን መጀመሪያ ላይ የሮማ ግዛት እየቀነሰ መጣና በ410 ዓ.ም ሮማውያን የግዛታቸውን ሌሎች ክፍሎች ለመከላከል ከብሪታንያ መልቀቃቸው ብሪታንያ ለቀጣይ ወረራዎች ተጋላጭ እንድትሆን አድርጓታል። ሮማውያን ከወጡ በኋላ የብሪቲሽ ደሴቶች የጀርመን ስደተኞች ማዕበል አጋጠማቸው። እንደ ኤንጅልስ፣ ሳክሶንስ እንዲሁም ጁቴስ ያሉ ጎሳዎች ከሰሜን አውሮፓ መጥተው እንደ ዌሴክስ፣ ሜርሲያ እንዲሁም ኖርዘምብሪያ ያሉ በርካታ ራሳቸውን የቻሉ መንግስታትን አቋቋሙ። እነዚህ የአንግሎ ሳክሶን መንግስታት በመጨረሻ በ9ኛው ክፍለ ዘመን በዌሴክስ ንጉሥ በታላቁ አልፍሬድ መሪነት ወደ እንግሊዝ መንግስት ተዋህደው ከቫይኪንጎች ወረራ እንግሊዝን በተሳካ ሁኔታ ተከላከሉ። አንግሎ ሳክሶኖች የሕግ ኮድ፣ የአካባቢ አስተዳደር ስርዓትና የእንግሊዝን ክርስቲያናዊነት አስተዋውቀዋል። ይህም ዘላቂ የሃይማኖትና የባህል ተጽዕኖ ነበረው። ከ8ኛው ክፍለ ዘመን መገባደጃ ጀምሮ ከዛሬዋ ዴንማርክ የተነሱ ቫይኪንጎች በኢኮኖሚያዊ ምክንያቶችና ግዛቶቻቸውን ለማስፋፋት በነበራቸው ፍላጎት ተነሳስተው በእንግሊዝ ላይ ወረራ ጀመሩ። እነዚህ ወረራዎች በሰሜንና በምስራቅ እንግሊዝ የሚገኙ ግዛቶችን በቫይኪንጎች ቁጥጥር ስር አድርጎ ይህም በእንግሊዝ ቋንቋ እንዲሁም ባህል ላይ ከፍተኛ ተጽዕኖ አሳድሮ አልፏል። ብዙ የቫይኪንግ ልማዶች፣ ሕጎችና ቃላት ወደ አንግሎ ሳክሰን ማህበረሰብ ተቀላቀሉ። በ939 ዓ.ም በአንግሎ ሳክሶን አገዛዝ በንጉሥ ኤቴልስታን የመጨረሻውን የቫይኪንግ ንጉሥ ስዌን ፎርክቤርድን በማሸነፍና እንደገና በመቋቋም የቫይኪንጎች ዘመን እንዲያበቃ አደረጉ። ታዲያ በእንግሊዝ ታሪክ ውስጥ ትልቁ ለውጥ የመጣው የፈረንሳይ ኖርማንዲው መስፍን ዊልያም የእንግሊዝን ዙፋን ይገባኛል ብሎ ሲጠይቅ ሲሆን ይህም የኖርማን ወረራን አስከትሏል። October 14 ቀን 1066 ዓ.ም የተደረገው የሄስቲንግስ ጦርነት ዊልያም አሸናፊ በመሆን William the Conqueror በመባል ተጠራ። ኖርማኖች ፊውዳሊዝምን ወደ እንግሊዝ በማምጣት ማኅበራዊ፣ ፖለቲካዊና የመሬት ይዞታ ስርዓቶችን በእጅጉ ለውጠዋል። በተጨማሪም ኖርማኖች ፈረንሳይኛን እንደ ኦፊሴላዊና የንጉሳውያን ቤተሰቡ መግባቢያ ቋንቋ አድርገው ስላመጡ ይህ የቋንቋ ለውጥ የእንግሊዝን ቋንቋ ላይ ለዘመናት ተጽዕኖ የፈጠረ ነበር። ፈረንሳይኛ ከ1066 ዓ.ም እስከ 14ኛው ክፍለ ዘመን መጨረሻ ድረስ የእንግሊዝ ኦፊሴላዊ ቋንቋ ሆኖ ነበር። በ1215 ዓ.ም የእንግሊዙ King John የማግና ካርታ ስምምነት እንዲፈርም ተገደደ። ይህ የታሪክ ሰነድም የንጉሱን ስልጣኖች የሚገድብና ለወደፊቱ ሕገ መንግስታዊ አስተዳደር መሰረት የጣለ ነበር። መጀመሪያ ላይ በንጉሱና በመኳንንቱ መካከል ያለውን ውጥረት ለመፍታት የተፈጠረ ቢሆንም ማግና ካርታ የሕግ የበላይነት፣ የተገደበ መንግስት መርሆችን ያቋቋመ ሲሆን ይህም በኋላ በእንግሊዝ ብቻ ሳይሆን በመላው ዓለም የዴሞክራሲያዊ ስርዓቶች መሰረት ሆኗል። በእንግሊዝ የመካከለኛው ዘመን ጉልህ የፖለቲካና ማህበራዊ እድገት ታይቷል። በ13ኛው ክፍለ ዘመን የእንግሊዝ ፓርላማ መቋቋም ፍጹም ንጉሳዊ አገዛዝ ከመሆን ወደ መኳንንት እንዲሁም በኋላም የጋራ ሰዎች ተሳትፎን የሚያካትት የአስተዳደር ስርዓት መሸጋገር ጀመረ። እንግሊዝ የእንግሊዝን ማንነት ያጠናከረውንና በመጨረሻም ኃይለኛ ነገስታት እንዲነሱ ያደረገው ከፈረንሳይ ጋር ከ1337 እስከ 1453 የተካሄደውን የ100 ዓመት ጦርነት ጨምሮ የተለያዩ ጦርነቶችን አስተናግዳለች። በተጨማሪም ከ30% እስከ 50% ሕዝቧን ያጣችበት ጭፍግግ ታሪኳ የሆነው ከ1347 እስከ 1351 የነበረው Black Death የበሽታ ወረርሽኝ የሕዝብ ቁጥርን በእጅጉ በመቀነሱ የጉልበት እጥረት፣ ማኅበራዊ መፈራረስና የኢኮኖሚ ተግዳሮቶችን አስከትሎ አልፏል። ከ1485 እስከ 1603 የነበረው የቱዶር ዘመን በእንግሊዝ ታሪክ ውስጥ በጣም ለውጥ ፈጣሪ ከሆኑት መካከል አንዱ ሲሆን፣ ሄንሪ ስምንተኛ በ1530ዎቹ ከካቶሊክ ቤተክርስቲያን መለየታቸውንና የእንግሊዝ ቤተክርስቲያን ማቋቋማቸው የእንግሊዝ ተሃድሶ መጀመሩን ያመላከተ ነበር። ገዳማትን መፍረስና ወደ ፕሮቴስታንቲዝም መሸጋገር የእንግሊዝን ማህበረሰብንና ሃይማኖትን የቀረጸ ነበር። በቀዳማዊት ኤልሳቤጥ ዘመን እንግሊዝ በ1588 የስፓኒሽ አርማዳ በማሸነፍና በአዲሱ ዓለም ቅኝ ግዛቶችን በማቋቋም ኃይለኛ የባህር ላይ ሀገር ሆና ብቅ አለች። በወቅቱም የእንግሊዝ ጥበባትና ባህል እንደ ዊልያም ሼክስፒር እና ክሪስቶፈር ማርሎው ባሉ ጥበበኞች ጫፍ ላይ ደረሰ። እንግዲህ እንግሊዝ በሌላ መልኳ ዓለምን ልትተዋወቅ የትውውቅ እጇን ለዓለም ዘረጋች። ከ16ኛው ክፍለ ዘመን መገባደጃ ጀምሮ በአሰሳ፣ በንግድና በቅኝ ግዛት አማካኝነት ተጽዕኖዋን በዓለም አቀፍ ደረጃ ታስፋፋ ጀመር። በ17ኛውና በ18ኛው ክፍለ ዘመን የብሪታንያ ኤምፓየር ቅርጽ ያዘችና በአሜሪካ፣ በአፍሪካና በኤዥያ ቅኝ ግዛቶችን መሰረተች። ኤምፓየሩ በአትላንቲክ የባሪያ ንግድና ከቅኝ ግዛቶቹ ሀብት በመመዝበር ሀብት እያካበተ ጡንቻውን ቢያጠናክርም፣ የብሪታንያ ቅኝ አገዛዝ ሁከት፣ ጭቆናና የአገሬው ተወላጆችን ግድያዎችንና ተነግሮ የማያልቅ ግፎችን አስከትሎ አልፏል። ይህም በቀድሞ ቅኝ ግዛቶች ውስጥ የተወሳሰበ ትሩፋቶችን ትቶ አልፏል። አሁንም ድረስ በተለያዩ የዓለም ክፍሎች የሚታዩ ግጭቶችና ሰቆቃዎች ቁጥራቸው ቀላል የማይባሉት የእንግሊዝ ቅኝ ገዢዎች ቀብረዋቸው የሄዱ ቦምቦች ውጤቶች ናቸው። በከፍታው ወቅት ላይ የብሪታንያ ኤምፓየር ህንድን፣ ካናዳን፣ አውስትራሊያንና የአፍሪካ ብዙ ሀገሮችን ጨምሮ ሰፊ ግዛቶችን ያቀፈ ሲሆን፣ The Great Britain የሚል ተቀጽላን አሰጥቶ በዓለም ላይ እጅግ ሀያል ሀገር እንድትሆን አድርጓታል። በጊዜዋም የያዘቻቸው የቅኝ ግዛቶች በምዕራብም፣ በደቡብም፣ በምስራቅም፣ በሰሜንም የዓለም ክፍሎች የተዘረጉ ስለነበሩና በስፋቱም በሰው ልጅ ታሪክ ትልቁ ኤምፓየር ስለነበር ፀሐይ በእንግሊዝ ግዛት ውስጥ አትጠልቅም አስብሎ ነበር። እንግሊዞች ከነበራቸው ትንሽ የህዝብ ቁጥርና ትንሽዬ ሀገር ተነስተው ዓለምን ቀጥቅጠው የገዙበት ዋና ምስጢራቸውም የከፋፍሎ መግዛት ፖሊሲያቸው ነበር። በ18ኛው ክፍለ ዘመን መገባደጃ ላይ በእንግሊዝ መነሻውን አድርጎ የዓለምን መሪ ወደ አዲስ መንገድ የዘወረው የኢንዱስትሪ አብዮት የሀገሪቱን ኢኮኖሚ፣ ማህበረሰብና መልክዓ ምድርን ለውጧል። እንደ የእንፋሎት ሞተር፣ በ mechanized የተሰራ ጨርቃጨርቅና የብረት አሰራር ቴክኒኮች ያሉ የቴክኖሎጂ ፈጠራዎች ፈጣን industrialization ን ሲፈጥሩ፣ ሰዎች ስራ ፍለጋ ከገጠር ወደ ከተማ እየፈለሱ የከተሞች መስፋፋት ፈጥኖ ፋብሪካዎችም የእንግሊዝ ኢኮኖሚ የጀርባ አጥንት ሆኑ። በ20ኛው ክፍለ ዘመን ላይ ብሪታንያ በሁለቱም የዓለም ጦርነቶች ስትሳተፍ፣ የመጀመሪያው የዓለም ጦርነት ማለትም ከ1914 እስከ 1918 ዓ.ም አውሮፓን ያወደመ ሲሆን፣ ጦርነቱ ከፍተኛ ሀብትን ስለፈጀና ከፍተኛ ማህበራዊ መስተጓጎልን ስላስከተለ የብሪታንያን ዓለም አቀፋዊ ተጽዕኖ ያሽቆለቁል ያዘ። በሁለተኛው የዓለም ጦርነት ማለትም ከ1939 እስከ 1945 ዓ.ም በዊንስተን ቸርችል መሪነት ናዚ ጀርመንን በማሸነፍ ረገድ ቁልፍ ሚና ብትጫወትም፣ ከጦርነቱ በኋላ ሀገሪቱ በገንዘብ አቅም ተዳክማ ታላቋ ብሪቴን በዩናይትድ ስቴትስ እና መሰል አጋሮቿ ላይ ጥገኛ ለመሆን ተገደደች።
ከሁለተኛው የዓለም ጦርነት በኋላ ቀድሞ አንዳንድ ብሎኬት እየተቀነሰበት የነበረው ታላቁ የብሪታንያ ግዛት 1947 በህንድ ቀዳሚነት የቀድሞ ቅኝ ግዛቶች ነፃነታቸውን ሲያገኙ ትልቁ ዳቦ ሊጥ ይሆን ጀመር። የቅኝ ግዛቶቿን ቀስ በቀስ ማጣቷ ጥርስ አልባ አንበሳ አደረጋት። በ1973 ብሪታንያ ኢምፔሪያሊዝም ካበቃ በኋላ ኢኮኖሚያዊ ተጽዕኖዋን ለመገንባት በ European Economic Community አማካኝነት የአውሮፓ ህብረት አባል ሆነች። ይሁን እንጂ በ2016 በአውሮፓ ህብረት ውስጥ ላለመቆየት ብሬግዚት በመባል የሚታወቀው ህዝበ ውሳኔ በማድረግ ከአውሮፓ ህብረት አባልነት በይፋ ወጥታለች። እንግሊዝ ዛሬ ላይ ህገ መንግስታዊ ንጉሳዊ አገዛዝ ያላት የፓርላሜንታዊ ዴሞክራሲ ስርዓትን የምትከተል ሀገር ስትሆን፣ ንጉሠ ነገሥቱ የመንግስት መሪ ሆነው ሲያገለግሉ፣ ጠቅላይ ሚኒስትሩ ደግሞ የመንግስት አስተዳዳሪ ናቸው። በዌስት ሚኒስትር የሚገኘው የዩናይትድ ኪንግደም ፓርላማ አባላቱ በዜጎች ተመርጠው የሚወከሉ ሲሆን ፖሊሲዎችን በመቅረጽ ረገድ ወሳኝ ሚናን ይጫወታል። እንግሊዝ እንደ ስኮትላንድ፣ ዌልስ ወይም ሰሜን አየርላንድ የራሷ የሆነ የተለየ መንግስት ሳይኖራት በዩናይትድ ኪንግደም ውስጥ በህዝብ ብዛት ትልቋ ሀገር ስትሆን በቀጥታ በዩኬ መንግስት ስር ትተዳደራለች። ዋና ከተማዋ ለንደን ዓለም አቀፍ የፋይናንስ እና የፖለቲካ ማዕከል ስትሆን እንደ ማንቸስተር፣ በርሚንግሃም እና ሊቨርፑል ያሉ ዋና ዋና ከተሞች ለእንግሊዝ ኢኮኖሚያዊ እና ባህላዊ ጠቀሜታ ከፍተኛ አስተዋጽኦ ያደርጋሉ። እንግሊዝ እንደ UN፣ G7 እና ኔቶ ባሉ ዓለም አቀፍ ድርጅቶች ውስጥ ቁልፍ አባል በመሆኗ በዓለም አቀፍ ጉዳዮች ላይ ያላት ሚናና ተጽዕኖ ከፍተኛ ነው። የእንግሊዝና የዩናይትድ ኪንግደም በአጠቃላይ ዋና ከተማ የሆነችው ዝነኛዋ ለንደን ከተማ ታሪክና ዘመናዊነት አንተ ትብስ አንቺ ትብሽ ተባብለው የሚኖሩባት ደማቅ ከተማ ናት። ጥንስሷ ከሮማውያን ዘመን የሚጀምረው ለንደን የብሪቲሽ ኤምፓየር ልብ በመሆኗ የዓለምን ታሪክ በመቅረጽ ረገድ ወሳኝ ሚና የተጫወተች ሲሆን ዛሬም በዓለም አቀፍ ጉዳዮች ላይ ትልቅ ሚና ትጫወታለች። ከተማዋ እንደ The Tower of London ያሉ ታሪካዊ ምልክቶች መገኛ ስትሆን ይህ ግንብ ታሪካዊ ምሽግና የቀድሞ ንጉሳዊ ቤተ መንግስት መኖሪያ የነበረ ሲሆን የብሪታንያ ንጉሳዊ ቤተሰብ ዋና መኖሪያ የሆነው ቤኪንግሃም ቤተ መንግስትም በዚች ከተማ ይገኛል። የፓርላማ ህንፃዎችና ታዋቂው የሰዓት ደወል ቢግ ቤን የዴሞክራሲ ምልክቶች ሆነው ሲቆሙ እንደ ሻርድ እና ለንደን አይ ያሉ ዘመናዊ የከተማዋ ሰማይ ጠቀስ ምልክቶችም የለንደን የፈጠራ መንፈስን ያሳያሉ። የለንደን የበለጸገ የባህል መልክዓ ምድር በዓለም ታዋቂ የሆኑ ቅርሶች የሚገኙበትን የብሪቲሽ ሙዚየምንና መሪ የዘመናዊ ጥበብ ተቋም የሆነውን ቴት ሞደርንን ያካትታል። The West End's Theatre District የዓለም ደረጃቸውን የጠበቁ ትርኢቶችን ሲያቀርብ እንደ ሃይድ ፓርክ ያሉ አረንጓዴ ቦታዎች በሜትሮፖሊሷ ውስጥ ጸጥ ያለ ማምለጫን ይሰጣሉ። ከተማዋ ከዌስት ሚኒስትር ታሪካዊ ጎዳናዎች እስከ ሾርዲች እና ካምዴን ያሉ ዘመናዊ ዲስትሪክቶች የያዘች ሲሆን የተለያዩ ሰፈሮች ብዙ ባህላዊ ማንነቷን ያንጸባርቃሉ። ወደ 9 ሚሊዮን የሚጠጋ ነዋሪ ያላት ለንደን በየዓመቱ በሚሊዮኖች የሚቆጠሩ ጎብኚዎችን የምትስብ የታሪካዊ ግርማ ሞገስንና ዘመናዊ ሕያውነት ያላት ድብልቅ በዓለም ላይ በጣም ተለዋዋጭና ተጽዕኖ ፈጣሪ ከሆኑት ከተሞች አንዷ ያደርጋታል። ሀገራችን ኢትዮጵያ በለንደን ውስጥ ኤምባሲ ያላት ሲሆን ይህም በ17 Princes Gate፣ ለንደን SW7 1PZ UK አድራሻ ይገኛል። ከአዲስ አበባ ወደ ለንደን በአውሮፕላን ለመጓዝ የሚወስደውን ሰዓትንና መንገድን ስንመለከት የኢትዮጵያ አየር መንገድ ወደ ለንደን የቀጥታ በረራዎችን ያደርጋል። ይህም 8 ሰዓት ከ15 ደቂቃንና በአማካይ ከ650 እስከ 850 ዶላርን ይጠይቃል። በነገራችን ላይ ካሁን በፊት የሰራነውንና ከ45,000 በላይ እይታዎችን ያገኘው የለንደንና ለንደን የሚገኙ ሀበሾች ኑሮን የሚያሳይ ቪዲዮአችን link ኡ description ላይ እናስቀምጥላችኋለን። ዩኬ በአጠቃላይ፣ እንግሊዝ ደግሞ በተለየ መልኩ ከዓለም ግዙፍና ተጽዕኖ ፈጣሪ ኢኮኖሚዎች አንዷ ስትሆን የጠቅላላው ዩናይትድ ኪንግደም የኢኮኖሚ መሰረት ነች። በአጠቃላይም ዩናይትድ ኪንግደም ከ3 ትሪሊዮን ዶላር በላይ በሆነው ጠቅላላ የሀገር ውስጥ ምርቷ ወይም GDP አሜሪካ፣ ቻይና፣ ጀርመን፣ ጃፓንና ህንድን ተከትላ ከዓለም ታላላቅ ኢኮኖሚዎች መካከል ስድስተኛ ደረጃን ስትይዝ፣ ለንደን ግንባር ቀደም የፋይናንስ ማዕከል በመሆኗ እንደ የእንግሊዝ ባንክ፣ የለንደን የአክሲዮን ልውውጥና በርካታ ባለብዙ ዓለም አቀፍ ባንኮች ያሉ ተቋማትን ማስተናገዷ በዓለም አቀፍ ፋይናንስ ውስጥ ቁልፍ ተዋናይ ያደርጋታል። የአገሪቱ ኢኮኖሚ እጅግ የተለያየ ሲሆን እንደ ፋይናንስ፣ ቴክኖሎጂ፣ መድኃኒት፣ አውቶሞቲቭ ማምረቻና የፈጠራ ኢንዱስትሪዎች ባሉ ዘርፎች የጎለበተ ነው። እንደ ሮልስ ሮይስ፣ አስትራዜኔካ፣ HSBC እንዲሁም BP ያሉ ስመ ገናና ኩባንያዎች የእንግሊዝን የኢኮኖሚ ጥንካሬ ያጎላሉ። የአገልግሎት ዘርፉ ከ80% በላይ የሚሆነውን የኢኮኖሚ እንቅስቃሴ በመሸፈን የበላይነቱን የያዘ ሲሆን ፋይናንስ፣ ኢንሹራንስ እንዲሁም ሙያዊ አገልግሎቶች ግንባር ቀደም ናቸው። እንደ በርሚንግሃም እና ማንቸስተር ባሉ ከተሞች የላቀ የማኑፋክቸሪንግ ዘርፍ ጉልህ አስተዋጽኦ ማበርከቱን ቀጥሏል። እንግሊዝ በ artificial intelligence፣ በባዮቴክ እና በአረንጓዴ ኤነርጂ እድገትን በሚያበረታቱ ዋና የምርምር ተቋማት አማካኝነት የፈጠራና የሳይንስ ማዕከልም ናት። የዩናይትድ ኪንግደም አካል እንደመሆኗ ከዓለም ጠንካራ ገንዘቦች መካከል አንዱ የሆነውን የእንግሊዝ ፓውንድ ስተርሊንግን ትጠቀማለች። ይህ ቪዲዮ በተሰራበት ወቅትም 1 ፓውንድ ስተርሊንግ በ1.27 የአሜሪካን ዶላር ይመነዘራል። እንግሊዝ ወደ 56 ሚሊዮን የሚጠጋ ሕዝብ በመያዟ በዩናይትድ ኪንግደም ውስጥ በሕዝብ ብዛት ቀዳሚ ያደርጋታል። ኦፊሴላዊ ቋንቋ እንግሊዘኛ ሲሆን በእንግሊዝ የብሪቲሽ ኤምፓየር በኩል ባላት ታሪካዊ ተጽዕኖ ምክንያት በዓለም አቀፍ ደረጃ በስፋት የሚነገር ቋንቋም ሆኗል። መደበኛ እንግሊዘኛ ዋነኛው ቋንቋ ቢሆንም እንደ የለንደን ኮክኒ፣ የሊቨርፑል ስካውስ እንዲሁም የኒውካስል ጆርጂ ያሉ አካባቢያዊ ዘዬዎች የአገሪቱን የቋንቋ ብዝሃነት ይጨምራሉ። ክርስትና በታሪክ ዋነኛው ሃይማኖት ሲሆን የእንግሊዝ ቤተ ክርስቲያን በሀገሪቱ ማንነት ውስጥ ትልቅ ሚና ትጫወታለች። ይሁን እንጂ አገሪቱ በሃይማኖት ብዝሃነትም ትታወቃለች። በተለይም እንደ ለንደን፣ በርሚንግሃም እና ማንቸስተር ባሉ ዋና ዋና ከተሞች ውስጥ እያደጉ የመጡ የሙስሊም፣ ሂንዱ፣ ሲክ፣ አይሁዶችና ሃይማኖት አልባ ማህበረሰቦችም በብዛት ይገኛሉ። በአጠቃላይም ክርስትና 46%፣ እስልምና 6% ሲሆን 37% ህዝቧ ሃይማኖት አልባ ነው። እንግሊዛውያን ብዙ ጊዜ የተቀራረበ የማህበራዊ ህይወት ባይኖራቸውም ለእግር ኳስ ያላቸው ፍቅር፣ የመጠጥ ቤት ባህልና እንደ ግላስተንበሪ ፌስቲቫል እንዲሁም ዌምብልደን ያሉ ታላላቅ ዝግጅቶች ደማቅ ማህበራዊ ህይወታቸውን ያሳያሉ። ሀገሪቱ ለግላዊነት፣ ለፈጠራና ጠንካራ የታሪክ ስሜት ዋጋ ስለምትሰጥ ይህም ከዓለም ታዋቂ ዩኒቨርሲቲዎች እስከ ታሪካዊ ቅርሶች ድረስ በሁሉም ነገር ውስጥ ይንጸባረቃል። ከፍተኛ የኑሮ ደረጃ፣ የተለያዩ የባህል ልምዶችና ለስነ ጥበብ፣ ለስነ ጽሑፍና ለስፖርት ያላቸው ጥልቅ አድናቆት እንግሊዝን ቀጣይነት ያለው ተለዋዋጭና ተጽዕኖ ፈጣሪ የዓለም ባህል አካል እንድትሆን አድርጓታል። እንግሊዝ በዓለም ላይ በብዛት ከሚጎበኙ መዳረሻዎች አንዷ ያደረጓት የታሪካዊ ቅርሶች፣ የተፈጥሮ ድንቆችና የባህል ቦታዎች መገኛ ነች። ከጥንታዊ ቤተ መንግስቶችና ውብ ገጠራማ መሬቶች አንስቶ እስከ ተለዋዋጭ ዘመናዊ ከተሞች ድረስ የእንግሊዝ መስህቦች የበለጸገ ታሪኳንና የተለያዩ መልክዓ ምድሮቿን ያሳያሉ። ከዚህ በታች የእንግሊዝን ልዩ ውበት የሚያጎሉ የዩኔስኮ የዓለም ቅርስ ቦታዎችን ጨምሮ ታዋቂ መስህቦችን አንድ በአንድ እንቃኛለን። ስቶንሄንጅ። ስቶንሄንጅ በዓለም ከታወቁ የቅድመ ታሪክ ቅርሶች አንዱ ሲሆን በዌልሻየር ግዛት የሚገኘው ይህ ግዙፍ የድንጋይ ክበብ ከ4500 ዓመታት በላይ ያስቆጠረ፣ ግንባታውም በሚስጢሮች የተሞላ ነው። ምሁራን የሥነ ፈለክ ክስተቶችን መሠረት ያደረገ የአምልኮ ወይም የሃይማኖታዊ ቦታ ሆኖ ያገለግል ነበር ብለው ያምናሉ። ለምን እንደተሰራ በቅጡ ያልታወቀው ይህ ቦታ በየዓመቱ በሚሊዮኖች የሚቆጠሩ ጎብኚዎችን የሚስብ ሲሆን በአስደናቂው ታሪኩንና ዓላማውን በሚመለከቱ ባልተመለሱ ጥያቄዎቹም ይሳባሉ። ዊንሶር ካስል። የዊንሶር ቤተ መንግሥት ለ1000 ዓመታት የብሪታንያ ንጉሣዊ ቤተሰብ ይፋዊ መኖሪያ ሆኖ ያገለገለ በዓለም ላይ እጅግ ጥንታዊና ትልቁ በሥራ ላይ የሚገኝ ቤተ መንግሥት ሲሆን በ11ኛው ክፍለ ዘመን በዊልያም አሸናፊው የተገነባው ቤተ መንግሥት የበርካታ ዘመናት የንጉሣዊ ታሪክን ያሳየ፣ ለመንግሥት ዝግጅቶችም ጠቃሚ ቦታ ሆኖ ቀጥሏል። ጎብኚዎች በዋጋ ሊተመን በማይችል የጥበብ ሥራዎች ያጌጡትን ግርማ ሞገስ የተላበሱትን ክፍሎችና ንግሥት ኤልሳቤጥ ዳግማዊትን ጨምሮ የበርካታ ነገሥታት የመጨረሻ ማረፊያ የሆነውን የቅዱስ ጊዮርጊስ ጸሎት ቤትን መጎብኘት ይችላሉ። ጥበቃዎች የሚቀያየሩበት ሥነ ሥርዓት የቤተ መንግሥቱን ግርማ ይጨምራል። በነገራችን ላይ የአፄ ቴዎድሮስ ልጅ የሆነው ልዑል ዓለማየሁ ቴዎድሮስ የተቀበረበት ቦታ እዚሁ በዊንሶር ካስል ነው። ስለዚህ ጉዳይ ሙሉውን ታሪክ ቅድም በጠቀስነው የለንደን ቪዲዮ የሰራነው ሲሆን የቪዲዮው link ም በ description ላይ ያገኙታል። ኦክስፎርድ እና ካምብሪጅ ዩኒቨርሲቲዎች። በጋራ ኦክስብሪጅ በመባል የሚታወቁት ኦክስፎርድ እና ካምብሪጅ በዓለም ላይ እጅግ የተከበሩ ዩኒቨርሲቲዎች ሲሆኑ ታሪካቸውም እስከ 12ኛውና 13ኛው ክፍለ ዘመን 900 ዓመታትን ወደ ኋላ ይሸመጥጣል። እነዚህ ታሪካዊ ተቋማት ሰር አይዛክ ኒውተን፣ ቻርለስ ዳርዊን እንዲሁም ጄአር ቶልኪንን ጨምሮ በርካታ ገናና የዓለም መሪዎችን፣ ልሂቃን ሳይንቲስቶችንና ምጡቅ የሥነ ጽሑፍ ሰዎችን አፍርቷል። ጎብኚዎችም Oxford's Christ Church እና Cambridge's King's College Chapel ያሉትን አስደናቂ የኮሌጆቻቸውን architecture መጎብኘት ይችላሉ። የዩኒቨርሲቲዎች የበለጸገ የአካዳሚክ ቅርስና ውብ አካባቢዎች ለቱሪስቶች ተወዳጅ መዳረሻዎች ያደርጓቸዋል። The Lake District። የእንግሊዝ ትልቁ ብሔራዊ ፓርክ የሆነው The Lake District የሚንከባለሉ ኮረብታዎች፣ ጥልቅ ሐይቆችንና ውብ መንደሮች ያሉት አስደናቂ ገጽታ ነው። ይህ የዩኔስኮ የዓለም ቅርስ ቦታ እንደ ዊልያም ወርድስወርስ እንዲሁም ቤትሪክስ ፖተር ያሉ ገጣሚዎችንና ጸሐፊዎችን አነሳስቷል። ጎብኚዎች የዊንደርሚር ሐይቅን ጸጥታ የሰፈነበት ውሃ መጎብኘት፣ የእንግሊዝ ከፍተኛውን ተራራ የሆነውን ስኬፍል ፓይክን መውጣት ወይም እንደ ኬስዊክ እና ኤምብልሳይድ ያሉ ማራኪ የገበያ ከተሞችን ማየት ይችላሉ። Hadrian's Wall። በሁለተኛው መቶ ክፍለ ዘመን በሮማውያን የተገነባው የሃድሪያን ግንብ በሰሜናዊ እንግሊዝ የተዘረጋ፣ ሲያዩት 1900 ዓመታት የኋሊት ጉያ ውስጥ የሚወሽቅ ጥንታዊ ምሽግ ነው።
ከሰሜን የሚመጡ ወረራዎችን ለመከላከል ታስቦ በንጉሠ ነገሥት ሃድሪያን ትእዛዝ የተገነባው የሮማን ግዛት የሰሜን ድንበርን ያመለክታል። ዛሬ ጎብኚዎች በግድግዳው ክፍሎች ላይ መሄድ፣ እንደ ሃውስቴድስ እና ቪንዶላንዳ ያሉ በደንብ የተጠበቁ የሮማውያን ምሽጎችን መጎብኘትንና በግዛቱ ድንበር ላይ ስለነበረው ሕይወት መማር ይችላሉ። የዩኔስኮ የዓለም ቅርስ ቦታ እንደመሆኑ የሃድሪያን ግንብ ስለ ብሪታንያ የሮማውያን ያለፈ ታሪክ አስደናቂ እይታን የሚሰጥ ከመሆኑም በላይ የኢንጂነሪንግና ወታደራዊ ስልት አስደናቂ ስኬት ማሳያ ተደርጎ ይወሰዳል። ኤሊዛቤት ታወር ወይም ቢግ ቤን። ለንደን ሲባል ቀድሞ ወደ አእምሯችን የሚመጣው ይህ ግዙፍ የሰዓት ታወር ነው። በመጀመሪያ ክሎክ ታወር ተብሎ ይታወቅ የነበረው ይህ ሰዓት በ2012 የንግሥት ኤልዛቤት የአልማዝ ኢዮቤልዩ በዓልን ምክንያት በማድረግ የኤሊዛቤት ታወር ተብሎ ስሙ ተቀይሯል። ኤሊዛቤት ታወር ወይም ቢግ ቤን በመባል የሚታወቀው ይህ ሰዓት ለ169 ዓመታት የለንደን ምልክት ሆኖ ዘልቋል። በዚህ ያህል ጊዜም ሰዓትን በመቁጠር ላይ ይገኛል። እንግሊዝ የዘመናዊ እግር ኳስ መገኛ ተደርጋ ትቆጠራለች። ሕጎቹ እንደዚህ ደረጃውን የጠበቁ ሆነው የተደነገጉት በ1863 ዓ.ም የእግር ኳስ ማህበር ሲቋቋም ነበር። እግር ኳስ በእንግሊዝ ባህል ውስጥ በጥልቅ የሰረጸ ሲሆን ከ40 ሺህ በላይ ክለቦች በ600 የተለያዩ ሊጎች ውስጥ የተደራጁ ሲሆን ይህም በዓለም አቀፍ ደረጃ በጣም ብዙ የእግር ኳስ ክለቦች ያሏት ሀገር ያደርጋታል። የእንግሊዝ ፕሪምየር ሊግ EPL በዓለም አቀፍ ደረጃ ከሚታወቁትና በጣም ሀብታም ከሆኑት ሊጎች አንዱ ሲሆን በየዓመቱም ከ4.5 ቢሊዮን በላይ ተመልካቾች በመላው ዓለም ይከታተሉታል። በ2023 እና 24 season ፕሪምየር ሊጉ 14.7 ሚሊዮን ተመልካቾችን በስቴዲየም ታድመው የተመለከቱት ሲሆን የቻምፒዮንሺፕ በአንጻሩ 12.7 ሚሊዮን ተመልካቾችን ተቀብለዋል። በአጠቃላይም የእንግሊዝ እግር ኳስ ሊጎች 44 ሚሊዮን ደጋፊዎችን በስቴዲየሞቻቸው አስተናግደዋል። የእንግሊዝ ፕሪምየር ሊግ በ2021 22 በአንድ ዓመት ውስጥ ከ10 ቢሊዮን ዶላር በላይ ለሀገሪቱ ኢኮኖሚ አስተዋጽኦ አድርጓል። ይህም የገቢ፣ የታክስ፣ የሥራ ዕድል ፈጠራ፣ ቱሪዝምና የመሠረተ ልማት ኢንቨስትመንቶችን ያካትታል። እንደ ማንቸስተር ዩናይትድ፣ ሊቨርፑል እና አርሰናል ያሉ ታዋቂ ክለቦቿ በሀገራችን ጨምሮ በመላው ዓለም ደጋፊዎችን ያፈሩ ሲሆን እንደ ዌምብሌ፣ ኦልድ ትራፎርድ እና አንፊልድ ያሉ ታዋቂ ስቴዲየሞች ደግሞ አስደሳች የጨዋታ ቀናት ልምዶችንና ከትዕይንቱ በስተጀርባ ያሉ ጉብኝቶችን ይሰጣሉ። የምግብ ባህሏ ምቾት በሚሰጡና ባህላዊ በሆኑ ምግቦች ይታወቃል። ታዋቂ ምግቦች አሳና ቺፕስ፣ ከድንች ጥብስ ጋር የሚቀርብ ጥርት ያለ የተጠበሰ አሳና እንቁላል፣ ቤከን፣ ቋሊማ፣ ባቄላና toast የያዘው ሙሉ የእንግሊዝ ቁርስ ወይም English breakfast ይገኙበታል። Yorkshire pudding ያለው የ Sunday roasts ዋና ምግባቸው ነው። Scones እና clotted cream ያለው የከሰዓት በኋላ ሻይ ደግሞ ተወዳጅ ባህላቸው ነው። ቢራ ደግሞ ነፍሳቸው። እንግሊዝ በዓለም አቀፍ ጣዕም ተጽዕኖ ባደረበት የተለያዩ የምግብ ትዕይንቶቿ ስትታወቅ እንደ chicken tikka masala ያሉ ምግቦች ደግሞ ብዙ ባህላዊ ቅርስን ያንጸባርቃሉ። ወደ እንግሊዝ ደውለው ዘመድ፣ ጓደኛ መጠየቅ ቢፈልጉ የእንግሊዝ የስልክ ኮድ +44 ብሎ የሚጀምር ነው። ሀገሪቱ በግሪንዊች መደበኛ ሰዓት ማለትም GMT+0 ላይ ትገኛለች። በበጋ ወራት ደግሞ ወደ ብሪቲሽ የበጋ ሰዓት BST ወይም GMT+1 ትቀይራለች።
ይህም ማለት በ GMT+3 የምትገኘው ሀገራችን ኢትዮጵያ እንግሊዝን በ3 ሰዓታት ትቀድማታለች ማለት ነው። በኢትዮጵያ ከረፋዱ 3 ሰዓት፣ በእንግሊዝ ከንጋቱ 12 ሰዓት ይሆናል ማለት ነው። የትኛውም ሉዓላዊ ሀገር ብሔራዊ መዝሙር መኖር ግዴታ አድርገን እናስባለን። ታዲያ እንግሊዝ ይፋዊ ብሔራዊ መዝሙር የላትም። God Save the King ወይም እግዚአብሔር ንጉሱን ይጠብቅ የሚል መፈክር ለመላው ዩናይትድ ኪንግደም በሚደረጉ ዝግጅቶች ላይ የሚውል ቢሆንም፣ አንዳንዶች የእንግሊዝን ብቻ ለሚመለከቱ አጋጣሚዎች ጄሩሳሌም ወይም የተስፋ ምድርና ክብር የሚሉትን ይመርጣሉ። ግን እነዚያም ቢሆኑ ይፋዊ መዝሙሮች አይደሉም። እንግሊዝ በታሪክ ውስጥ እጅግ ታላቅ ተውኔት ደራሲ ተደርጎ የሚወሰደው የዊሊያም ሼክስፒር የትውልድ ቦታ ነች። የእርሱ ቃላት እንደ ማዕበል ይናወጣሉ፣ እንደ ፀሐይ ያበራሉ፣ እንደ ጨረቃ ያረጋጋሉ። ፍቅርን፣ ጥላቻን፣ ምቀኝነትን፣ ጀግንነትን ሁሉንም በቃላቱ ቀርጿል። ሼክስፒር ከ1700 በላይ የእንግሊዝኛ ቃላቶችን የፈጠረ ራሱ የፊደል ገበታ ነው። ውድ የማራኪ ቤተሰብ፣ በዛሬው የዓለምን ይወቁ episode ኣችን ውስብስብና ከ size ዋ በላይ የገዘፈ ታሪክ ያላት፣ የዘመናዊው ዓለምን ታሪክ የቀረጸችውን ውቧ ኢንግላንድን ጎብኝተናል። በቀጣይ በሌላ አህጉር በሌላ ሀገር እስክንገናኝ ድረስ እንግሊዞች እንደሚሉት cheerio፣ ደህና ሁኑ።